ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በጠቅላይ ሚኒስትር አብይ አህመድ የሚመራው ስብሰባ ተጀምሯል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሄሚቲ ሩሲያ መገኘት አሁንም እንዳነጋገረ እንደቀጠለ ነው። የፋመው የጋመው ጦርነት እምን ላይ ይገኛል? በዚህ ሰዓት የአጭር የሰበር ቆይታችን ይህንን እንዳስሳለን። አብራችሁን ቆዩ። በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ዛሬ ተጀምሯል። ማዕከላዊ ኮሚቴው በተለያዩ ወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ እንደሚያስቀምጥ ፓርቲው አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ከቀናት በፊት ባካሄደው ስብሰባ በወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ማስቀመጡ ይታወሳል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ ሄሚቲ ሩሲያ ሞስኮ የሚገኙ ሲሆን ከሀገሪቱ ባለስልጣናት ጋር ውይይት አድርገዋል። ሄሚቲ ከሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ፣ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መክረዋል። ይኸው ጉዟቸው ሀገራቸውና ወታደራዊው መንግስታቸው ከምዕራቡ ሀገራት ያገኝ የነበረው የገንዘብ ድጋፍ ስለተቋረጠ ከሩሲያ ድጋፍ ለማግኘት እየጣሩ መሆኑ ማሳያ ተደርጎ ተወስዷል። ሳማ ሰልማን የተባሉ የምጣኔ ሀብት ተንታኝ ለቪኦኤ በሰጡት ቃል የሄሚቲ የሞስኮ ጉብኝት በምጣኔ ሀብት ቀውስ ውስጥ ከምትገኘው ሱዳን ወቅታዊ ሁኔታ አንጻር እንደሚታይ ያስረዳሉ። አሜሪካና ምዕራብ ሀገራት ይሰጡት የነበረውን የገንዘብ ድጋፍ ካቋረጡና የሱዳንን ብድር ለመሰረዝ ያስተላለፉትን ውሳኔ ከሰረዙ ወዲህ የሱዳን የምጣኔ ሀብቷ ይዞታ በእጅጉ እንደተዳከመም ተገልጿል። የሀገሪቱ መገበያያ ገንዘብ ከዶላር ጋር ያለው ንጽጽር እየሰፋ በመጣበት በአሁን ሰዓት በሀገሪቱ ውስጥ ያለው የሸቀጦች ውድነት ከቀዳሚዎቹ መካከል ሆኗልም ብለዋል። አሜሪካ በጀነራል ሄሚቲና ሌተናል ጀነራል አብዱልፈታህ አልቡርሃንን በመሰሉ የጦር አመራሮች ላይ ድንገት ማዕቀቦችን ከጣለች በሚል ሱዳን የሩሲያን ድጋፍ ለማግኘት እየጣረች ሊሆን ይችላል ሲሉ ሳማ ሰልማን ጠቁመዋል። ካሜሮን ሀድሰን የተባሉ አትላንቲክ ካውንስል ውስጥ የሚሰሩ የአፍሪካ ጉዳዮች ተንታኝ በበኩላቸው የአሁኑ የሱዳንና ሩሲያ ግንኙነት ከኢኮኖሚ ፍላጎት በዘለለ የስትራቴጂክ ሽግሽግ ማሳያ ሊሆን እንደሚችል ጠቁመዋል። ይህ በእንዲህ እንዳለ ከዚሁ ርዕሰ ጉዳይ ጋር በተያያዘ ጋዜጠኛ እስሌማን አባይ ተከታዩን ሐሳብ ሰንዝሯል። እንዲህ አደርሳችኋለሁ። ከሩሲያ መልስ ሄሚቲ በሞስኮ ያደረጉትን ጉብኝት ተከትሎ ከአልቡርሃን ጋር የፈጠሩት ውጥረት ተባብሷል እየተባለ ይገኛል። ሄሚቲ ለሱዳን ሚዲያ ጉብኝቱ official ነው ሲሉ መግለጫ የሰጡ ሲሆን የአልቡርሃን ቡድን አልተስማማበትም። በአንጻሩ ጉብኝቱ ኦፊሻላዊነቱ ለሞስኮ ባለስልጣናት ብቻ ነው በማለት ገልጸውታል። አሁን ላይ የሱዳን ወታደሮች በተመረጡ ቦታዎች ስምሪት በማድረግ ላይ ናቸው። አልቡርሃን ስለ ጉዳዩ በካርቱም ለሚገኘው የግብፅ ኤምባሲ ከሰጠው የስጋት ድምፅ በስተቀር መግለጫ አልሰጠበትም። በሌላ በኩል ሄሚቲ በኤምሬትስና ሞስኮ ያደረጉት ጉብኝት ለአልቡርሃንና አልሲሲ ስጋት ሆኗል። ወታደራዊው አመራር ኢሳም አልዴኒ ከራርም አልቡርሃንን ሊተኩ ነው የሚሉ ዘገባዎች በስፋት ይነገራሉ። ሄሚቲ የሱዳን ወርቅ ማዕድን እንዲሁም አሜሪካ የጀመረችውን የባህር ኃይል ስምምነት በመሰረዝ ከሩሲያ ጋር ለማስቀጠል ከስምምነት መድረሱ የካርቱም ደህንነት ምንጮችን በሚያጣቅሱ የአረብኛ ማህበራዊ ሚዲያዎች እየተነገረ ይገኛል። ቀጣዮቹ ሰዓታትና ቀናት ነገሮች የሚገለጹበትን ሁነት እንደሚያስተናግዱም ይገለጻል። ሄሚቲ ከሩሲያ ደህንነት secretary ጋር መምከራቸውን የሚያሳየው ምስልም ለአልቡርሃን ተጨማሪ ፍርሃትና ጥርጣሬ ሆኖበታል። አሜሪካና ኔቶም ከየአቅጣጫቸው የራሳቸውን ሐሳብ በጉዳዩ ላይ እየሰነዘሩ ይገኛሉ። አሜሪካ ዛሬ ማለዳ የዩክሬኑን ፕሬዝዳንት ዜሌንስኪን ከሀገር እናስወጣህ ብላ ጠይቃለች። ውጊያው ያለው እዚህ ነው፣ የምፈልገው የጦር መሳሪያ እንጂ የማምለጫ መንገድ አይደለም ሲልም ቮሎዲሚር ዜሌንስኪ መልሷል። እንደ ዋሽንግተን ፖስት መረጃ አሜሪካ ፕሬዝዳንት ዜሌንስኪን ከሀገራቸው እንዲወጡ ለመርዳት ተዘጋጅታ ነበር። ነገር ግን እሳቸው ከሀገራቸው ንቅንቅ እንደማይሉ ገልጸዋል።
ፕሬዝዳንቱ ትላንት በሰጡት መግለጫ ላይ ምዕራባውያንን ክፉኛ መተቸታቸውና ዓለም አቀፉ ማህበረሰብም እንደተዋቸው እንደሚሰማቸው መግለጻቸው ይታወሳል። ፕሬዝዳንቱ እንደሚደግፉን ነበር ቃል የገቡልን፣ ሆኖም ሞትን እንድንጋፈጥ ብቻችንን ትተውናል ሲሉ መናገራቸው አይዘነጋም። ንብረትነቱ የጃፓን የሆነ የዕቃ ጫኝ መጫኛ መርከብ ከዩክሬን በስተደቡብ በሚገኘው ጥቁር ባህር ላይ በሚሳኤል መመታቱን ጃፓን ታይምስ ዘግቧል። አንድ የመርከቧ አባልም ቆስሏል። እንደ ዘገባውም የሩሲያ ሚሳኤል የመርከቧን የኋላ ክፍል በመምታቱ መርከቧ በእሳት እንድትያያዝ ሆናለች። የዩክሬን መከላከያ ሚኒስቴር በይፋዊ የፌስቡክ ገጹ ላይ በፓናማ የተመዘገበችው የጭነት መጓጓዣ ናሙራኪዮን አርብ ዕለት በጥቁር ባህር ላይ መመታቷን አሳውቋል። መርከቧ በምዕራብ ጃፓን ኤሄማ ግዛት ኤምባሪ ከተማ የሚገኘው የመርከብ ድርጅት ስትሆን አንድ የኩባንያው ባለስልጣን ሁሉም 20 አባላት ፊሊፒናውያን እንደሆኑና አንደኛው በትከሻው ላይ መቁሰሉን፣ ቀሪዎቹ 19 ሰዎች ምንም እንዳልተጎዱ ተናግረዋል። የጃፓን የመሬት፣ የመሰረተ ልማት፣ የትራንስፖርትና የቱሪዝም ሚኒስቴር የጥቃቱን ዝርዝር ሁኔታ እያጣራ መሆኑን ገልጿል። በሩሲያ በኩል እስካሁን የተባለ ነገር የለም። በሌላ መረጃ ከዩክሬን ጦርነት ጋር በተያያዘ ጃፓን በሩሲያ ላይ የግለሰቦችን፣ የባንኮችን ሀብት ማገድ ጨምሮ ሌሎችም ማዕቀቦችን ጥላለች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት የሰበር ቆይታችን ያጠናቀርንላችሁ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።